የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች የተቀበሩበት እንዲሁም ልጆቻቸውም ጭምር እንዲሁም ከሚስቶቻቸውም የተወሰኑት የተቀበሩበት ቦታ የሆነ ጊዜ ላይ እንደሚመለክ ታውቁ ነበር? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቤተሰቦች፣ እነሆ ዛሬ በጣም ወሳኝ የሆነን አንገብጋቢ የሆነ መልእክት ይዤላችሁ መጥቻለሁ። ይህ ወሳኝ መልእክት በቂዕ የሚባለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን የቀበሩበት እንዲሁም ሚስቶቻቸው የተወሰኑ ሚስቶቻቸውና የተወሰኑ ልጆቻቸው የተቀበሩበትን ቦታ ስለሱ ነው ዳሰሳ ማደርግላችሁ። በቂዕ በመባል የሚታወቅ ሲሆን መዲና ውስጥ የሚገኝ የሆነ ቦታ ነው። ይህ መቃብር በሚገርም ሁኔታ የሆነ ሰዓት ላይ ሰዎች ያመልኩት ነበረ፣ ወይም ደግሞ ለተወሱል እያሉ ቤት ሰርተውበት እዛ ቦታ ላይ አላህ ጋር ያቃርበናል ብለው የሚያስቡበትን የአምልኮ አፈጻጸም ያደርጉበት ነበር። ይህም ቦታ ነው ዛሬ በግልጽ የምነግራችሁ ማለት ነው። እንደሚታወቀው በባለፈው ቪዲዮ ላይ ጥያቄ ጠይቂያችሁ ሽልማትም እንደሚያሸልም ነግራችሁ ነበር። ሽልማት ጊዜው ደርሷል። 1000 ብር የሚያሸልመው ጥያቄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው ስትሞት ስንት ዓመታቸው ነው? እንዲሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናት ስማ እና የአባቷ ስም ማን ይባላል? እንዲሁም የሞተችበት ቦታ የት ነው በማለት ነበር የጠየኳችሁ። እንግዲህ ብዙዎቻችሁ መልሳችኋል። ማሻአላህ ከ3000 በላይ ሰዎችም ተመልክተውታል ይህን ቪዲዮ። የእናታቸው ስም አሚና ቢንት ወህብ ነው ብሎ የመለሰ ሰው ትክክል ነው። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም እድሜያቸው በሰዓቱ 6 ዓመታቸው ነው ብሎ የመለሰም እንዲሁ ትክክል ነው። እንዲሁም ደግሞ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እናት የሞተችበት ቦታ አብዋ በመባል ነው የሚጠራው ብሎ የመለሰም ትክክል ነው። አብዋ የሚባለው ቦታ በመካና በመዲና መካከል ላይ የሚገኝ ቦታ ነው። ረሱል ሰለላሁ ዐለይሂ ወሰለም 6 ዓመታቸው ነበር እሷ ስትሞት። እንዲሁም የእሷ ስም አሚና ነው፣ የአባቷ ደግሞ ወህብ ይባላል። በትክክል ከመለሱት ሰዎች መካከል ቀዳሚ መላሽ የሆነው ሰው ይህ ነው። አልተነበበኝም። እንግዲህ አንተ ወይም አንቺ በኢንስታግራም እንድታናግሩኝና እንዲሁም ሽልማታችሁን እንድትወስዱ በቀጣይ ቪዲዮዬም ሌላ ጥያቄ ይዤላችሁ እመጣለሁ። ወደ ዛሬው ፕሮግራሜ ልግባ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰደዱባት ሀገር ላይ የሚገኘው መቃብር፣ እዛ መቃብር ላይ ከ10,000 ሰው ያላነሱ ሰሃባዎች ተቀብረውባታል ያችን ቦታ። እንዲሁም በጣም ትላልቅ የሆኑ ሰሃባዎች እንደተቀበሩባት ይነገራል። ከሰሃባዎች መካከል የሚገርማችሁ ነገር ሶስተኛው ኸሊፋ ዑስማን እብኑ አፋን ይገኝበታል እዛው መቃብር ላይ። በዙል ሒጃ በ12ኛው ወር ላይ እንዲሁም በሂጅራ አቆጣጠር በ35ኛው ዓመት ሂጅራ ላይ ዑስማን ብን አፋን ከሞተ በኋላ የተቀበረው እዛው በቂዕ ውስጥ ነው። ነገር ግን በቂዕ ውስጥ ይሁን እንጂ የዑስማን ተብሎ የተለየ ነገር የለም። ሰዎችም የሚያውቁት ነገር የለም እዛ ቦታ ላይ። እንዲሁም ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ቢላ ሒሳቢን ወላ ዐዛብ፣ ቅጣትም ሳይቀጡ እንዲሁም ሳይመረመሩ ምንም ነገር ሳይደርስባቸው ወደ ጀነት ይገባሉ ከተባሉ ምስክርነት ከተሰጣቸው ሰሃባዎች መካከልም እዛው በቂዕ መቃብር ቦታ ላይ የተቀበሩ ሰሃባዎች እንደሚገኙበት የሚታወቅ ነው። እንዲሁም የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ውድ የሆነችው ልጅ ፋጢመቱ ዘህራ እዛ ቦታ ላይም እንደተቀበረች ይነገራል። እንዲሁም የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ውስን ልጆቻቸውም እዛ ቦታ ላይ ተቀብረዋል። ታዲያ ያ ቦታ በጣም ትላልቅ የሆኑ ሰዎች የተቀበሩበት ቦታ እንደሆነ ሁላችንም እንድናውቀው ያክል ነው ይህንን ልጠቅስላችሁ የፈለግኩት። አስቡት እንግዲህ 10,000 የሆኑ ሰሃባዎች እዛ ቦታ ላይ ተቀብረዋል ማለት ነው። ስለዚህ በዚህ ቦታ ላይ ከተቀበሩ ሰሃባዎች መካከል ትላልቅ የሆኑ ሰሃባዎችና እንዲሁም ወደ አላህ ያቃርቡናል ብለን የምናስባቸው ሰሃባዎች ይኖራሉ ብለው ከማሰብ አንጻር አንዳንድ ሰዎች ድንበር በማለፍ ጥፋትን አጥፍተውበታል ይህን ቦታ ማለት ነው። የሆነ ሰዓት ላይ ልክ እንደዚህ እንደምትመለከቱት ይሄን ይመስል ነበረ ቦታው። በዚህ መልኩ ነበረ ታጥሮ የሚገኘው ማለት ነው። ማንም ከማንም እንዲለይ አይፈለግም። እንዲሁም ደግሞ የማን ቀብር እንደሆነ እንኳን ሰዎች እንዲያውቁት አይፈለግም። ሁሉም መቃብር በዚህ መልኩ ግልጽ የሆነ ነበረ ማለት ነው። ከመቃብሮች መካከል መለያ የተደረገው ይህ መቃብር ነው፣ ይህ ግን ያልተቀበረበት ቦታ ነው የሚለው እንጂ ከዛ ውጪ ይህ መቃብር የእንትና ነው የእገሌ ነው ተብሎ እንዲለይ የተደረገበት ምንም ምክንያት አልነበረውም በሰዓቱ። ነገር ግን ጊዜ ጊዜን እየወለደ ሲመጣ የሆነ ሰዓት ላይ ዑስማንያ ወይም ዑስማንን የሚያከብሩ የሆኑ ሰዎች ወይም ከሰሃቦች መካከል አንዳንድ ሰሃቦችን አግንነው የሚያዩ የሆኑ ሰዎች እዛቸው መካ ላይ ወይም መዲና ላይ ተፈጠረ ማለት ነው። እዛ መዲና ላይ የተፈጠሩ ሰዎች ታዲያ እንደዚህ አይነት መቃብሮችን ቦታ ይሰጧቸውና እንዲሁም ክልል ያደርጉባቸዋል። እንዲሁም ደግሞ ቤት ይሰሩባቸውና እዛ ቦታ ላይ አምልኳቸውን ይፈጽሙ ነበረ። ያንን የሚያደርጉት መጀመሪያ አካባቢ ላይ ወደ አላህ Subhanahu Wa Ta'ala ያቃርቡናል፣ እነዚህ ደጋግ የሆኑ የአላህ ባሪያዎች አላህ ዘንድ ያስታርቁናል፣ እንዲሁም ንግግራችንን ያደርሱልናል፣ እንዲሁም እንደ ሽማግሌ የሆኑልናል፣ እንዲሁም እኛ ወንጀለኞች ስለሆንና አላህን በቀጥታ ብንጠይቀው እሱ መልስ ስለማይመልስልን በፍጥነት በእነሱ መንገድ ይመለስልናል የሚል ሐሳብ ከመምጣቱ የተነሳ እንደዚህ ደጋግ የሆኑ የአላህ ባሪያዎችን በዚህ መንገድ ይጠቀሙባቸው ነበር ማለት ነው። ይህ ነገር ትክክል እንዳልሆነ ግልጽ ነው። እንዲሁም መቃብርን ከመቃብር መለየትም እንደማይቻል ግልጽ ነው። ለዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ በማለትም መልእክትን አስተላልፈዋል። አንድ ግለሰብ ወደ ዓሊይ ብን አቢ ጣሊብ ዘንድ ይመጣል። ከዛም ዓሊይ ብን አቢ ጣሊብ እንዲህ ይላል፣ ألا أبعثك على ما بعثني به رسول الله صلى الله عليه وسلم፣ አንተን ልላክህ ወይ አንተ ሰው ሆይ በማለት ዓሊይ ብን አቢ ጣሊብ ይናገራል ለዛ ግለሰብ ማለት ነው። ያ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እኔም ሲልኩኝ በነበረበት መንገድ አንተንም እንድልክህ ትፈልጋለህ ወይ በማለት ያንን ሰው ይነግረዋል ዓሊይ ብን አቢ ጣሊብ ለዛ ግለሰብ። አንደኛው ألا تدع تمثالا إلا طمسته፣ የሆነ ምስል የሆነ ቅርጽ በማንኛውም ነገር የተቀረጸ የሆነ ቅርጽን ነገር በፍጹም እንዳትተወው ያፈራረስከው ቢሆን እንጂ። ولا قبرا مشرفا إلا سويته፣ አንድ ቀብርም ትንሽ ከፍ ተደርጎ ወይም ደግሞ ከሌሎች መቃብሮች ለየት ተደርጎ የተሰራ ቀብርም አይተ በፍጹም ያስተካከልከው ቢሆን እንጂ እንዳታልፍ በማለት ዓሊይ ብን አቢ ጣሊብ ይህንን ሰው ይመክረዋል ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምም ይህንን ነበር ያስተማሩት ማለት ነው። ነገር ግን በቂዕ ላይ የተለየ የሆነ ነገር ተተገበረ። ያም የተለየ ነገር ምንድነው? ሰዎች ይገቡና የሆነን ቀብር ቤት ይሰሩለታል ወይም ከፍ ያደርጉትና እዛ ቦታ ላይ አምልኳቸውን ይፈጽማሉ። ከአላህ ሱብሓነሁ ወተዓላ ውጪ የሆነን ነገር ይጣራሉ ማለት ነው። ያንን የሞተውን ሰው ይጣራሉ። እባክህን አጊትና እርዳን፣ እባክህን ወይም ደግሞ ከአላህ ሱብሓነሁ ወተዓላ ጋር አስታርቀን፣ አንተ የተለየ ኃይል አለህ በማለት ያንን ነገር ሲፈጽሙ ከአላህ ውጪ ሽርክ የሆነን ነገር በግልጽ እየፈጸሙ እንደሆነ ግልጽ ነው ማለት ነው። ወደ መቃብር ከሚኬድባቸው ነገሮች ሁለት ነጥቦች፣ አንደኛው ሰዎችን ለመቅበር ሲባል ነው። ሁለተኛው ደግሞ ዱዓ ለማድረግ መቃብር ላይ ያሉ የሞቱ ሰዎችን ዱዓ ልናደርግላቸው ስንል ነው። እኛ ከነሱ ልንፈልግ ሳይሆን እነሱ ከኛ ሊፈልጉ ማለት ነው። እኛ በህይወት ያለን ሰዎች አላህ Subhanahu Wa Ta'ala ይቅር እንዲላቸውና አላህ ቅጣታቸውን ዝቅ እንዲያደርግላቸው ዱዓ ማድረግ ነው የሚጠበቅብን ማለት ነው። ዱዓውም ረሱል ሰለላሁ ዐለይሂ ወሰለም አስተምረውታል። ያለፈ ጉዳይ ነው፣ ሁላችንም የምናውቀው ጉዳይ ነው። አሁን ወደ ወሳኙና መሰረታዊ ነገር ስገባ ያ በቂዕ በመባል የሚታወቀው የሆነ መቃብር እንደምትመለከቱት በጣም በብዙ ቦታ ላይ ቤት ተሰርቶበትና አምልኮ እየተፈጸመበት ባለበት ሰዓት ላይ የሆነ አንድ የአላህ ባሪያ መጣ። እሱም አሁን ላይ ብዙዎች የሚያውቁትና ብዙዎች መጽሐፉን የሚያነቡለት የሆነ ሙሐመድ ብን አብዱል ወሃብ በመባል የሚጠራ ነው ማለት ነው። ሙሐመድ ብን አብዱል ወሃብ ከመጣ በኋላና እንዲሁም እንደዚህ አይነት ተግባራቶች መጥፎ እንደሆኑ ካወቀ በኋላ ይህን መቃብር ረሱል ሰለላሁ ዐለይሂ ወሰለም እንዳስቀመጡት፣ ሰሃባዎች እንዳስቀመጡት፣ ከዛ በኋላ ታቢዒዮች እንዳስቀመጡት አድርጎ ሊያስቀምጥ ግዴታ ሆነበትና ይህንን ሐዲስ ተግባራዊ አደረገው ማለት ነው። ይህ ሐዲስም ማንኛውም ቀብር ያየኸው ከፍ ካለ ወይም ቤት ከተሰራበት ካየ እንደ ማንኛውም ቀብር እንድታደርገው እንጂ በፍጹም የሆነ ቀብር ከሌላ ቀብር እንዲለይ እንዳታደርግ ብለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ሙሐመድ ብን አብዱል ወሃብ በቂዕ የተባለውን የመቃብር ስፍራ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት እንደሆነው አደረገው ማለት ነው። ይኸውላችሁ አሁን ላይ ያ መቃብር እንደዚህ ነው የሚታየው ማለት ነው። ይህ መቃብር መቃብር መሆኑ የሚታወቅበት መንገድ እንጂ በፍጹም የአንዱ መቃብር ሌላኛው መቃብር ጋር የሚለይበት ነገር አታገኙበትም ማለት ነው። ትክክለኛ የመቃብር ቦታ እንደዚህ ነው። ሙሐመድ ብን አብዱል ወሃብም ያስተማረው ትክክለኛውን የሆነን መንገድ ነው ማለት ነው። በሰዓቱ ብዙዎች እናውቃለን ብለው እያሰቡ ሊሆን ይችላል። ነገር ግን ሙሐመድ ብን አብዱል ወሃብ ያወቀው ነገር ቢኖር ትክክለኛውን የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተግባርን ነው ያወቀው። ሰዎች እያደረጉ ያሉት ነገር ጥንታዊ ሊሆን ይችላል። ነገር ግን ያኔ ጥንታዊ ተብሎ ከሚታሰበው በላይ ጥንታዊ የሆነውን ነው ሙሐመድ ብን አብዱል ወሃብ ያደረገው ማለት ነው። በሰዓቱ ረሂመሁላህ የሚገርም የሆነን ስራ ሰራ ማለት ነው። በሀገራችን ውስጥስ አሁን ላይ ስንመለስ የምናያቸው የምንታዘባቸው ነገሮችስ አይኖሩም እንዴ? በጣም ነው የሚኖሩት። በሚገርም ሁኔታ አንዳንድ የመሻይኽ መቃብር ተብለው የሚጠሩ መቃብሮች እንደ ضሪሕ ተደርገው ይያዛሉ። እዛ ቦታ ላይ ጫት እየተቃመ ዱዓ ይደረጋል። እዛ ቦታ ላይ አፈር እየተዘገነ እናት ልጅ ለመውለድ መፍትሄ እያለች የምትመገበው አፈር ሆኗል። እንዲሁም አንዳንድ ሰዎች በሽታቸው መድኃኒት ሲያጣ እዛ ቦታ ላይ እየሄዱ አፈርን እየበጠበጡ ይጠጣሉ። እንዲሁም ተወሱል ያደርጋሉ። እንዲሁም ደግሞ እንዲህ እንዲህ ከተደረገልኝ እዚህ ቦታ መጥቼ የዛሬ ዓመት እንዲህ እንዲህ አደርጋለሁ በማለት ስለትን ይሳላሉ። የተለያዩ የሆኑ ጸያፍ ነገሮች ይተገበራሉ። በአሁን ሰዓት ሙሐመድ ብን አብዱል ወሃብ አያስፈልግም ወይ ነው ጥያቄ ኢትዮጵያ ላይ ማለት ነው። ኢትዮጵያ ላይ ያሉ መሻይኾች ምናልባት ትላልቅ የሆኑ የአላህ ደጋግ ሰዎች ሊሆኑ ይችላሉ፣ ላይሆኑም ይችላሉ። አንዳንድ ፉቅራዎች፣ ጠንቋዎች የሩቅን እናውቃለን ብለው የሚያስቡ ሰዎች በሚሞቱ ሰዓትም እንደዚህ ትልቅ ቦታ ይሰጣቸውና በሪሓቸው መቃብራቸው ሲመለክ እንመለከታለን። አንዳንድ የአላህ ባሪያዎችም ይገኙበታል። ሁሉንም በጅምላ ልንፈርጅም አንችልም። ነገር ግን እዚህ ቦታ ላይ እየተፈጸመ ያለው ነገር የተሳሳተ እንደሆነ ምንም ጥርጥር የለውም። ምክንያቱም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መቃብር ሊያዝ የሚገባው እንደ መቃብርነቱ እኛ ዱዓ ልናደርግላቸው በዛ ስናልፍ ወይም ደግሞ እዛ ቦታ ላይ ሌላ የሞቱ ሰዎችን ልንቀብርበት እንጂ በፍጹም ሌላ ነገር ልናደርግ አይገባም። ወደ መቃብር ዙረን እንኳን ልንሰግድ አይገባም። ምክንያቱም ከአላህ ውጪ ፈጽሞ የሚመለክ የሆነ አምላክ የለም። አላህ ሁሉን ነገር የሚያውቅና ሀያል የሆነ አምላክ ነው። እንዲሁም ሽምግልና የሚፈልግ የሆነ አምላክም አይደለም በዚህ በዱንያ ላይ ማለት ነው። ተወሱል ሊደረግ የሚገባበት ነገር ይህ አይደለም። እነዚህ ሰዎች ሙተዋል። እነዚህ ሰዎች ከአቅማቸው ውጭ ሆነዋል። ከእነዚህ ሰዎች ዱዓ እንኳን አድርገውልን ተወሱል ልናደርግባቸው የሚገቡ ሰዎች አይደሉም። ምናልባት በህይወት ቢኖሩና የሆነ ቦታ ላይ ቢቀመጡ የሆነ ሀዲያን የሚፈልጉትን ነገር አሟልተን ሀዲያ ይዘንላቸው ሂደን እባካችሁ ዱዓ አድርጉልን ማለት ልንችል እንችላለን። ምክንያቱም ዱዓ ማድረግ ስለሚችሉ፣ በህይወት ስላሉ፣ አጠገባችን ስለሆኑ። ነገር ግን እነዚህ ሰዎች አይሰሙም። መስማት የተሳናቸው የሆኑ ሰዎችን ይሰማሉ ብለን ስንናገር ይህ ሌላ ኃይልን ከአላህ ውጪ መስጠት ነው ማለት ነው። የማይቻል የሆነን ነገር ይቻላል ብሎ ማመን ነው ማለት ነው። ይህ ነገር ደግሞ ፈጽሞ አግባብ ያልሆነ ነገር ነው። በዚህ ሰዓት፣ በዚህ ዘመን፣ በዚህ ትውልድ ውስጥ እንደዚህ አይነት ሽርክያቶች እንዳሉ የሚታወቅ ስለሆነ ብዙ ሙሐመድ ብን አብዱል ወሃቦች ያስፈልጋሉ ባይነኝ። የበቂዕ ታሪክ በትንሹ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።